ሂዊ ልጇን ማን ወሰደባት? ማን የሰረቃት? ካስተኛችበት አንስቶ የወሰዳት ማን ነው? እንዲሁስ ደብዳቤውን በር ላይ ያስቀመጠላት ማን ነው? የልጇን መታቀፊያና ደብዳቤውን አስቀምጠው ልጅሽን ካሁን በኋላ አታገኛትም፣ አትፈልጊያትኝ፣ ይልቃውስ ሌላ ወልደሽ ማሳደግ ይሻልሻል፣ እሱንም እኛ እስክንወስደው ድረስ ነው ይላል። እና ማን ሊሆን ይችላል? ማለት ማን አውቋት ነውስ? መውለዷንስ ማን ያወቀ ነው? እንዲሁ ሳሮን ለምን ከቤት ወጥታ ጠፋች? ለስራ ብላ እንደወጣች ጠፍታለች። እንግዲህ ወንድሟ ለፖሊስ ማመልከት አለብን። እህቴ ምነው ዝም ብለን እንዴ? ጽናትም እኮ መውለዷን ማለት ጽናት ሳይሆን እዚህ ጋር ህዊ ናች። በነገራችን ላይ ውድ ቤተሰቦቼ፣ እናም ጽናት ሆና የምትሰራው እዚህ ጋር ደግሞ ህዊ ሆና ነው የምትሰራው። እናም ማን ነው የሚያውቀው መውለዷን? እኛ ብቻ ነው የምናውቀው። ስለዚህ ቤት ውስጥ ድረስ መጥቶ ማን ሊወስድ ይችላል ልጇን እያለም ሲል ነበር ዳዊት ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ ናችሁን ከልብ ነው የማመሰግነው። ውድ ቤተሰቦቼ እንግዲህ ዛሬ የህዊ ልጅ ከዚህም በፊት ጠፍታለች ማለት ነው። እንግዲህ ባለማወቅ የባሏን ውሽማ ቤት ይዛ የመጣችው ሴት መጨረሻ የሚል ድራማ ነው ይዤላችሁ መጣሁት። ከዚህም በፊት እንግዲህ የህዊ ልጅ ጠፍታ እናም ስትፈለግ አልተገኘችም ነበር። እናም መጨረሻ ላይ በስልክ ቁጭ ባለችበት message ላክላትና ልጅሽ በር ላይ አለችልሽ እና መውሰድ ትችያለሽ ነበር የሚለው። እና እየሮጠች ስትሄድ ግን ያገኘችው ልጇን ሳይሆን የልጇን ማቀፊያና ወይም ደግሞ ደብዳቤ ነበር ማለት ነው። ደብዳቤው ምን ይላል? ልጅሽን አታገኛትም፣ ካሁን በኋላ አትልፊ፣ አትፈልጊ፣ አታገኛትም። ይልቃውስ እሷን በምትፈልጊበት ሌላ ልጅ ወልደሽ አሳድጊ፣ እሱንም እኛ እስከምንወስደው ድረስ ይላል። እና ማን ሊሆን ይችላል የእሷ ልጅ ሊወስድ የቻለ? እሷ የተጠራጠረችው ሳሚን ነው። ሳሚ እንግዲህ ማለትም የልጁ አባት ነው። እናም ያው እሱን ነው የምትለው። ምክንያቱም ከቤት እንድትወጣለት ይፈልግ ነበር። ሚስቱ እንዳትሰማ ይህን ብልግናውን ሌላ ቦታ አስረግዞ እንደመጣ እንዳታቅበት እንድትወጣለት ይፈልግ ነበር። እና ሚስቱ ደግሞ ለመውጣት ማለትም እንዳትወጣ ስታረግ ነበረ። ምንም ብታጠፋ እንኳን ሳሚ ሰረቅሽ እያለ ልብስ ውስጥ ብርም ሲያስቀምጦ ብዙ ነገር ሲያደርግ ነበር። ነገር ግን ሚስትየው no አትወጣም፣ አሁን ላይ እንደዚሁና መውጣት የለባትም እያለች ነበር። ለካስ ለራሷ የሆነ ሴራ አላት። እናስ ለምን ጠፋች? እሷስ ከቤት እንደወጣች እንግዲህ አልመጣችም ማለት ነው። ሳሚም ለጓደኞቹ ደውሎ ለሳሮን ጓደኞች ማለት ነው። እናም ሳሮን የት ሄደች? እንዴት ነው አልመጣችም እኮ ቤት እኮ ሳትመጣ ነው ያደረች ይላል። እናም ጓደኞቿ አረ ትላንትና ማታ ላይ ከስራ ወጣን፣ ከዛ ወዲህ አልተገናኘንም፣ ወደ ቤት ብላ ነው የመጣችው እና እኛ ምንም የምናውቀው ነገር የለም ይሏሉ ማለት ነው። እናም የሳሮን ወንድም ሳሚ ባለቤቷ ነው። ዳዊት ደግሞ በጣም ጨንቆታል። ዳዊት ከክፍለ ሀገር የመጣው ከዚህም በፊት የጠፋች እህታቸውን ለመፈለግ ነው። እናም እህታቸው የሆነ ቦታ አለች ተብሎ ተነገረው። እናም ሲነገረው ማለትም ሰዎቹ እናም ሳሮንስ ከቤት ለምን ወጣች? እናም እህታቸውን ለመፈለግ የመጣው ወንድማቸው ዳዊት ማለት ነው። እናም እህታቸው አለች ተብሎ የሆነ ቦታ ተደውሎ ይነገረዋል። እዛ ቦታ ሲሄድ ግን ሊያሳዩ አልቻሉም። ምክንያቱም አሳዳጊዎቿ የሉም። አንድ ጊዜ ብቻ ደስተኛ አይደሉም። እናም እምቢ ካሉማ በፖሊስ ነው ወይንም ማለት ለፖሊስ ማመልከት አለብን። ምክንያቱም እህታችን ማግኘት አለብን። እናቴ ራሱ እና ልጇን ማግኘት ትፈልጋለች። ስለዚህ ግዴታ ማግኘት አለብን። ለምንድን ነው የማያገናኙን እያለ በጣም ብዙ ነገር እያለ ለሳሚ ነግረዋል። ሳሚ ደግሞ ቆይ እስኪ ታገስ፣ ትንሽ ጊዜ ስጣቸው፣ ማለትም ትሄድብናለች ብለው ፈርተው ይሆናል አብረው ስላሳደጓት ይላል ማለት ነው። እንዲሁም ደግሞ የህዊ ልጅ እንግዲህ እንደጠፋች ነች ማለት ነው። አሁንም ድረስ እንደጠፋች ነው። እናም በጣም እሷም በጣም ማለትም በጣም እየተናደደች ነው። ልጅ የልጇ መጥፋት እዚህ ጋር አለ። እዚህ ጋር ደግሞ ሳሮን ደግሞ ጠፍታለች ከቤት እንደወጣች በጣም ግራ የሚገባ ነው። ሳሮንስ ምን ወሰዳት? የት ሄደች? እና ሴሮስ ምንድን ነው? ልጇንስ ማን ወሰደባት ይመስለኛል። አሁን ልጇ እንግዲህ ካልጋ ስር ያገኘችው የህፃናት ፎቶዎች ሳሮን እንደዚህ አይነት ስራ የምትሰራ ይመስለኛል። ልጇንም ሳሮን የወሰደችባት ነው የሚመስለኝ። ለምን ጠፋች ከቤት? እናም ደግሞ እና ዳዊት አንድ ላይ ሲሆኑ ሳሚ አይወድም ማለት ነው። በጣም አብዛኛውን ጊዜ ምንድን ነው ለምንድን ነው አሁን ለምን ታለቅሻለች? ምንድን ነው የሚያነፋርቅሽ? ይላታል ሳሚ ማለት ነው ህዊን። አንተ ምን ሆነህ ነው? ልጅ እኮ ናት የጠፋችው፣ ምን ሆነሽ ነው የምታለቅሽው ትላለህ። እናት እኮ ነኝ እናት እናት ትለዋለች ማለት ነው። እና እኮ ልጅሽ እኮ ከጠፋች 5 ቀን ሆናት። ታዲያ ምንድን ነው ማነፍረቁን? በዛ ላይ እየተፈለገች ነው አይደል እንዴ? ይልቁንስ ስታለቅሽ እና ስትናደጅ ደግሞ በጣም ያምርብሻል። ይልቁንስ ሳሮንም ዛሬ የለችም፣ ሳሚም ከተኛ አይሰማም። ስለዚህ እኔና አንቺ ጊዜ ለምን አናሳልፍም? ጥሩ የፍቅር ጊዜ አብረን እናሳልፍ ዛሬ ይላታል ማለት ነው። አንተ ውሻ ነህ ሌላ ምንም አልልህም ብላ ጥለው ትሄዳለች ማለት ነው። እናም ምንም ሄዊ እያለቀሰች ነው። ስታለቅስ ኧረ ተይ ለምንድን ነው የምታለቅሽው? ምን ያስለቅስሻል? ምን ያነፋርቅሻል? እያለ ሲላትኝ ተው እንጂ ሳሚ፣ አሁን እኮ እንደዚህ መባዩ ሰዓት አይደለም። ሄዊ እኮ ልጇን የጠፋችበት ምን ሆነ ነው ይለዋል። እና ምን እንዳትናገራት ነው የምትል ይላል ማለት ነው። እነ ሳሚና ዳዊት ይጣላሉ ማለት ነው። ከዛ ሲጣሉ አይ ምን ነው አንተ ተቆረቆር ከእንደውም በቅርቡ ሰርግ እንበላለን ይለዋል ማለት ነው። አይ ለመልካም ምኞትህ አመሰግናለሁ ይለዋል ማለት ነው። እና ምንድን ነው እንግዲህ ሳሚ ከሄዊ ጋር ሲሆን በጣም ዳዊትን እየተናደደ ነው ማለት ነው። እንግዲህ ሳሚ ማለት ያው አስረግዞ እዛ በኋላ አላቅም ያለው ነው ማለት ነው። ወይንም ደግሞ የሳሮን ባል ነው ማለት ነው። ሳሮን ግን ከቤት ለምን ወጣች? ለምን ጠፋች? እሱም አይታወቅም። ከዛም በኋላ እንደዚህ ብለው አንድ ላይ ቁጭ ብለው በቃ ለፖሊስ ጣቢያ ማመልከት አለብን ሳሮን ጠፋች ብለን ምን ሊወስዳት ነው ይላሉ ማለት ነው። ከዛ ሳሚ እናም አብረው ሊሄዱ ሲሉ ህዊና ዳዊት አብረው ሊሄዱ ሲሉ ሳሚ አይ no አትሂዱ፣ እኔ አመልክቻለሁ ፖሊስ ጣቢያ እናም ስለዚህ መጠበቅ ነው እና እንደውላለን ብለዋል። ስልክ ሰጥቻቸዋል ይላል ማለት ነው። እሺ እንግዳውስ እንደዛ ካደረግ እሺ ይላሉ ማለት ነው። እናም ግን እሷ ግን ልትመጣ አልቻለችም ማለት ነው። በቃ እንደወጣች ነው። እና አንድ ላይ ቁጭ ብለው እያለ በር ይንኳኳል ማለት ነው። በሩ ሲንኳኳ ደግሞ ያው ያን በር ደግሞ ዳዊት ሊከፍት ይሄዳል ማለት ነው። እናም ዳዊት ተከትላ ሂዊ ማብራት ትሄዳለች ማለት ነው። እናም ስዛ ስትሄድ መጥረጊያ ይዛ ነበር የሄደችው። በሩን ሲከፍቱት ምንም ሰው የለም ማለት ነው። የሳሎኑን በር ከዛ ወደ ውጭም አብረው ይወጣሉ። ሲወጡ ግን የሆነ ነገር አይተዋል ማለት ነው። በጣም ነው የደነገጡት። እናም የመደንገጥ ነገር ነው ያሳዩት ማለት ነው። ይህ ማለት ምንድን ነው የተላከው ከዚህ በር ላይ? ከዚህ በፊት እንግዲህ የህዊ ልጅ የተገኘችበት ወይንም ልጇ ሳትሆን የልጇ ማቀፊያና ደብዳቤው የተገኘበት ቦታ ላይ አሁንም ደግሞ ሌላ አዲስ ነገር ተቀምጧል። እንግዲህ ምን ይሆናል? ሳሮንም እንደጠፋች ነው፣ የት እንዳለችም አይታወቅም። የህዊም ልጅ እንዳታገኛት ተስፋ ቁረጭ፣ ካሁን በኋላ ሌላው ልጅና አሳድጊ፣ እሱንም እኛ እስክንወስደው ድረስ ነው ያለ። እናም ህፃን ልጅ የሚሰርቅ ሰው አለ ወይስ የለም? ምንድን ነው እዚህ የህፃን ልጅ የሚወስድ አለ ወይ? እንዴትስ መውለዴንስ አወቁ ብላ በጣም ግራ ተጋብቷት እኔ በህይወቴ አለችኝ ብዬ ምናምን ምጽናናባትኝ ልጄን አጣውኝ እያለች በጣም ታዝናለች፣ በጣም ትናደዳለች። ምክንያቱም ልጇን አታለች። ህዊ በጣም ተናዳለች ማለት ነው። ውድ ቤተሰቦቼ እንግዲህ በቀጣይ ክፍል ዛሬ ክፍል 7 ነው። በክፍል 8 እንገናኛለን። ሁላችሁም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የህዊን ልጅ ማን ሰረቃት? ማን ወሰደባት? እንዲሁስ ደግሞ ሳሮን ለምን ከቤት ጠፋች? ይሁሉ በቀጣይ ክፍል የምናየው ይሆናል። ሁላችሁም አመሰግናለሁ። Bye bye።